የዳግም ፕሮግራም ላይ አለፈ እንዴ? የዳግም ፕሮግራም አለፈ እንዴ? የዳግም የትኛው? የዳግማዊ አሰፋ፣ የህግ ባለሙያው ዳግማዊ አሰፋን ከሆነ ዊልቸር ነው የሚያስፈልገው። Wheelchair፣ electric wheelchair ኢትዮጵያ ውስጥ ስለሌለ electric wheelchair ነው የሚያስፈልገው። ኢትዮጵያ ውስጥ ዊልቸሩ የለም። ስለዚህ አሜሪካ፣ አውሮፓ፣ ካናዳ የትም ሀገር ያላችሁ ገዝታችሁ ዊልቸሩን፣ ማንበብ አትችልም አትችልም፣ ምስኪን። ገዝታችሁ ዊልቸሩን ለዳግማዊ አሰፋ ማድረስ የምትችሉ፣ መስጠት መላክ የምትችሉ ካላችሁ እባካችሁ ተባበሩን። አንድ ሰው አግኝቻለሁኝ። I think ቁጥሯ ከ UK ነው ከጀርመን።
አቡዬ።
ፈሪውን ማመስገን ጥሩ ነው። በአምላክ ስራ አንግባ። በሰው መልክ mood ሲይዙ በአምላክ ስራ እየገቡ እንደሆነ አላወቁ። ተዋቸው። They don't know። ይሄ እኮ የጭንቅላታቸውን ባዶነት እኮ እያሳዩ ነው። አንዳንድ ሰዎች በሰው ቁመት፣ አሁን እሱ በሱ ቤት በኪዲ ቁመት mood የያዘ መስሎት ነው። ለኪዲ ብር ተዋጥቶ heel ይገዛላት ያለው። ለኪዲ ብር ተዋጥቶ heel ከሆነ የሚገዛው ለእኔ ብር ተዋጥቶ መሰላል ነው መገዛት ያለበት። ለምን ኪዲ ከኔ ትረዝማለች፣ እኔ ከኪዲ አጥራለሁ። ስለዚህ ለእሷ heel ከሆነ ለእኔ መሰላል ነው የሚያስፈልገኝ። ወለየዋ ሳስገባሽ ዱብ ስትይ፣ ሳስገባሽ ዱብ ስትይ፣ እስኪ ላስገባሽ ድጋሚ። አሁን ኔትወርክሽን አስተካከልሽ ብትመጪ አሪፍ ነው። እኔ ጥያቄ ያለኝ ሀቡዬ፣ ምን ስለ ትኬቱ ከሆነ ማሬ pin ያደረግኩትን ቪዲዮ ተመልከች። እሺ፣ ሽመልስ።
ወይ አቡ።
እንዴት ነህ ወንድሜ? ሽመልስ ነው አይደል የሚለው ስምክ?
አዎ፣ ሽመልስ ነው።
እሺ፣ እንዴት ነህ?
ሰላም ነው አብይ?
አለሁልህ። ደህና ነህ?
አለሁ።
አለን።
አቡ፣ ያው እኔም በዋትስአፕ ባናግሬሽ ነበረ።
አዎ፣ አንተን ወደ እኔ የላከክ በቄ ነው። በቄ ትኬት የሚቆርጠው እሱ ነው። እባክሽ ያለኝ።
አዎ፣ ብዙ ቀን ስጨቃጨቀውም ነበረ። ከዛ ወደ አንቺ ያሳለፈኝ እና እሱ ነው ልንገርሻ።
አዎ፣ ምንድን ነው የገጠመ? ከመጀመሪያ ጀምሮ አስረዳን እንዲገባን።
እሺ፣ እኔ እንደ ማንኛውም ሰው ወደ ዱባይ ሀገር ሄዳለሁ ብዬ process ጀምሬ ነበረ።
እሺ።
እሱን በጓደኛዬ እንትን ነበረ እኔ የጀመርኩት በጓደኛዬ፣ እሱ ነው process ኡን የጀመረልኝ። እሱን ደላላ ፈልግልኝ ብዬ ስጠይቀው እሺ ብሎ የሆነ ልጅ አመጣልኝ።
እሺ።
ከዛ እሱን ሳያመጣልኝ እኔ ደግሞ እሱን አላናገርኩትም፣ ጓደኛዬ ነው ያናገረልኝ። ከዛ በቃ process ኡን እንዲጀምርልህ 100,000 ብር አስገባ አለኝ። እኔም ማቆሶ ማለት ነው። ከዛ 100,000ውን አስገባውና process ኡ ተጀመረልኝ። ከዛ process ኡ ተጀምሮልኝ ቪዛ ሲወጣልኝ ደግሞ የቀረውን ብር አስገባ ተብዬ ብሩን አስገባው።
እሺ።
ብሩን ሳስገባው ልጁ በዛው እንትን በሁለተኛው ቀን ነው በሶስተኛው ቀን ስልኩን አጥፍቶ ጠፋ።
እሺ።
ያኛው ማለት ነው፣ ይሄ ጓደኛዬ ሳይሆን ያኛው ስልኩን አጥፍቶ ሲጠፋ ልጁን ደውዬ ስጠይቀው እንደዚህ እኮ block አረገኝ አለኝ። ብንለው ብንለው በቃ በሌላ ስልክም ብንሞክር እንትን ይላል፣ ያነሳል። እኛ መሆናችን ካወቀ ይዘጋብናል።
እሺ። እናንተ እናንተ ያገናኘክ ማን ነው?
እሱ ነው በቃ። እንትና ነው፣ ወሰኑ እሼቱ ይባላል ልጁ። ወሰኑ እሼቱ ነው አቦ።
ደላላውን ወሰኑ እሸቱ ወይንስ ደላላውን ያገናኘክ ነው?
ደላላውን ያገናኘኝ ልጅ ነው።
እሺ።
እሱ ነው already ለሁሉም ነገር ያወራ ከእሱ ጋር ነው። እኔ ብሩን አስገብቼ እስከምጨርስ ድረስ እሱ ነው እያወራው የነበረ። ስልክ ራሱ ስልኩን የደላላውን ስልክ ራሱ የለኝም እኔ እስከዛ ማለት ነው።
ልጁ ማቆ እንትን ጓደኛዬ ማቆ ሰው ስለሆነ በቃ ችግር የለውም በአንተ ጨርስልኝና እኔ ችግር የለውም አልኩት። እኔ በቃ እሺ ጨርስላለሁ ብሎኝ ቪዛ ሁላ ወጥቶልኛል። ትኬት ነበር የቀረኝ ያኔ። ከዛ ቪዛ ከወጣ ብሩን አስገብቼ ከጨረስኩ በኋላ ስልኩን ዘጋብን። ይኸው 3 ወር ከ15 ቀን ምናምን ሆነዋል።
Okay፣ 3 ቀን ከ15 ቀን ሆነው። አንተ ግን already እግርክ ዱባይ ገብቷል።
አረ አልገባውም። እኔ ኢትዮጵያ ነኝ ያለው።
ያስገባከው ብሩን በኢትዮጵያ ባለ ሰው account ነው?
አዎ፣ ሁለት እንትን ነው። እኔ አንዱን ሁለቱ account የኢትዮጵያ ንግድ ባንክ ነው። አንዱ ደግሞ በዛው ነው የገባለት ዱባይ ውስጥ ማለት ነው።
በዱባይ account?
አዎ፣ በዱባይ account ነው የገባለት። አዎ፣ ባለቤቴ ነች ያስገባችለት በዛ።
እና አሁን ሁለቱም ያገናኘክም ደላላውም ስልክ ዘግተዋል ወይስ ያገናኘክ አለ?
ያገናኘኝ እሱ አለ። እሱ ከኔ ጋ ነው እንትን የሚለው።
እሱ ያለው ያገናኘክ ልጅ ያለው ዱባይ ከሆነ ለምን በአካል አያገኘውም ደላላውን?
ኮንትራት ቤት ነው እሱ፣ እንትን ቤት ነው ያለው፣ company ነው ያለው። ወረቀት የራሱ ወረቀት የለውም፣ ID ማለት ነው። ከዛ መውጣት አልችልም አለኝ እሱ እኔ ስጠይቀው።
ማድረግ እንችላለን። ኢትዮጵያ ያስገባክለት account እንትን መባል ከቻለ፣ ኢትዮጵያ ያስገባከው account ኡን ገንዘቡን ያስገባከው ኢትዮጵያ ውስጥ በሚኖር ሰው ነው።
እኔ account ኡ ኢትዮጵያ ነው፣ ግን እኔ ለሰዎቹ የት እንደሚኖሩ አላውቅም። አቡ።
ተስፍዬ እንዴት ነህ? ቆይ እስኪ ምን ማድረግ እንደምትችል ተስፍሽን ጠይቀው።
አውዬ።
ተስፍዬ እንዴት ነህ?
ደህና ነኝ ያለው። ደህና ነሽ? እንዴት ነሽ? እንዴት ናችሁ የአቡ ቤተሰቦች?
ጠፋክ እኮ በጣም። ከኢትዮጵያ ከመጣሁ አልተገናኘንም።
አዎ፣ በቅርቡ ያው በስልክ ነው እንጂ በ live ላይ አልተገናኘንም።
አዎ እኮ በስልክማ አለክ እናወራለን። Live ነው። እንዴት ነህ?
ደህና ነኝ። ደህና ነሽ?
አለሁልህ ተስፍዬ። ስራ ሁሉ ሰላም?
ሁሉ መልካም። አሁንም እየዞርኩ ነው እንትን የማወራሽ። ስልክሽ ሲጠራ missed call ነው ያየሁት። ደግሞ ሞክረሽ ነበር።
Voice ኡን እንድታየው እኮ ነው missed call ያደረኩልህ። I know you are busy፣ በጣም busy እንደሆንክ ስለማ Voice አድርጌ ከዛ missed call አደረኩኝ voice ኡን እንድታየው ብዬ።
Voice አድርገሽልኛል? ኦ፣ አላየሁትም።
I know፣ እንረዳለን። እና ልጁ ምን ማድረግ እንደሚችል ልጠይቅህ ነበረ።
የትኛው? አልሰማሁትም voice ኡን አቡዬ።
No, voice ኡ ላይ just ና ና ብቻ ነው፣ ና አንዴ ብቻ ነው የሚለው። ልንገርክ ምን እንደሆነ። እሱ ወደ ዱባይ ለመምጣት ጓደኛው ደላላ አገናኝቶት ለደላላው ስንት ብር ነው ያስገባኸው?
400,000 ብር ነው።
400,000 ብር ለደላላ ዱባይ ለመምጣት አስገብቶ ደላላው ስልኩ ዘግቶ ጠፋበት እና ያስገባበት account አለው። እዛው ኢትዮጵያ ውስጥ የሚኖር ሰው ነው account ኡ። ምን ማድረግ ይችላል?
የት ነው የሚኖረው ደላላው?
ዱባይ ነው ያለው።
ኦ፣ account ኡ ግን እዚህ?
Account ሁለት ነው። ኢትዮጵያ ንግድ ባንክ ያስገባሁት ሁለት account ነው። እሱ ሰዎቹ የት እንደሚኖሩ አላውቅም እኔ።
የእሱ account ነው የሌላ ሰው account ነው የሰጠ?
የሌላ የባለቤቴ ስልክ ነው ተብሎ ነው የተሰጠኝ። እኔ መጀመሪያ ሲሰጠኝ አንዱ ማለት ነው።
ባለቤቴ ነው ባለቤቱንም ነኝ ያለችህ እሷ?
እሷን አላወራሁትማ። እኔ ዝም ብዬ ነው ያስገባሁት። እሱ እንደዛ ሲለኝ።
በእሷ ስም ነው ብሩ የገባው?
አዎ።
Okay፣ እሷን እናናግራት። እሱንም እሱስ ለመምጣት ፈቃደኛ ነው አሁን ይህንን ሀሳብ ለመስጠት?
እኔ እንጃ ፍቃደኛ ይሁን ፍቃደኛ ይሁን እኔ ማውቀው ነገር የለም። ቲክቶክ አለው ግን ቲክቶክም ስልኩንም አለኝ እኔ እሱ።
እሺ፣ የእሱ የባለቤቱን ስልክ እና account ለሀቡ ስጣትና እሷ አዎ።
ላክልኝ አሁን። እኔ ወደ ተስፍሽ ላክልኝ።
እሺ ልክልሻለሁ አቡ።
ባለቤቴ ናት አለው እንጂ እኮ እሱ እኮ ባለቤትየውን አላወራትም። ዝም ብሎ ነው በተሰጠው account ያስገባው።
አዎ፣ እኔ ዝም ብዬ ነው ያስገባሁት። ልጁ እንደዛ ሲለኝ ጓደኛዬ ነው። እኔ ለምንድን ነው ስልክ account ኡ የተቀያየረብኝ ስለው ችግር የለውም እኔን ትጠይቀኛለህ እኔ ነኝ አለኝ። ከዛ እኔ ዝም ብዬ ያስገባሁት። አንዱ ደግሞ ወደ በዛ የዱባይ account ላይ ነው የገባለት የልጁ ማለት ነው፣ የደላላ ላይ።
ያሳዝናል። ላክ አሁን እንትኑ የሚስትየውን ስልክ ቁጥርና account ነበር።
የእሷን ስልክ የእሱን አይደለም፣ የእሷን ስልክ ቁጥር ሳይሆን account ቷን ነው ያለኝ እኔ።
ስልኳ የለክም?
ስልኳን የለኝም የእሷን።
እና የማንን ስልክ ይላክ ተስፍሽ? Account ቷ ብቻ ነው ያለው። እሺ ላከው account ቷን ብቻ ቆይ።
እሺ።
አሁን ማምሻውንም ደውለን ከእሷ ማጣራት የምንችላቸው ነገሮች ይኖራሉ። Account ኡ ከሆነ ግን የሆነ ጊዜ ይወስዳል።
እስከሚገኝ ስልኳን በ account ቷ እስከሚገኝ ምናምን አይደል?
አዎ፣ እንደዛው አይነት ነገር ማለት ነው። ቆይ ነገ voice አስቀምጠልሻለሁ።
እሺ።
ስልክ ቁጥር ካለው ይላክልን።
ስልኳ የለኝም አለ። እስኪ ጓደኛክ ማግኘት ይችላል ስልኳን፣ የደላላውን ሚስት ስልክ። 400,000፣ 400,000 ግን ለዱባይ አይከብድም? አረብ ሀገር መጥቶ ስራ ፍለጋ በሙቀት ለመሰቃየት 400,000 ብር። ደግሞ እኮ ዱባይ ስራ ጠሯል። ሀበሻው በዝቶ ስደተኛው በዝቶ እኮ ስራ ጠፍቷል እኮ፣ ሰው እኮ ስቃ ላይ ነው ያለው። 10,000 ድርሃም።
አቦ ልኬልሻለሁ እንትኑን።
ስልኳን በምንም መንገድ ማግኘት አትችልም። Account ቷ ብቻ ነው ሊደውል።
አይደለም፣ አንዱን እንትን አንዱ ስልክ የዱባይ እሷም እዛ ነው የምትኖሩ መሰለኝ። አንዷን ስልክ እሷ ነች ይዛ ያለችው መሰለኝ። እኔ ተሰጥቶኝ ነበረ። እሷን አንድ ቀን እኔ ስደውልለት እሷ ነው ያነሳችልኝ።
በዱባይ ስልክ ስትደውል
አዎ።
የኢትዮጵያ ስልኳ ነበር የተፈለገው። የቡኳን ፎቶ forward አድርጌ ልካለሁ። ተስፍዬ አቡዬ ምን ያርጉ ሀገር ቤት ኑሮ። አዎ በእርግጥ 400,000 አሁንስ እንትና
አቡዬ old ስለ ቁጥሩ ላኪልኝ አቡዬ፣ በዛኛው አሁን hi እልሻለሁ፣ በዛ ላኪልኝ። በ old hi በምልሽ ላኪልኝ። ይሄ በቲክቶክ ላይ ባለው ነው። እናንተ ያላችሁ ደግሞ follow አድርጉ እስቲ። እዚህ ውስጥ ያላችሁ ደግሞ
Follow አድርጉ። ጓደኛው አለበት ይጠየቅ። Of course ይጠየቃል። ጓደኛክን ጥራው እንጠይቀው። እሱን ኮንትራት ነኝ መውጣት አልችልም መሄድ አልችልም ያለው።
እሱን share ላድርግለት ዳቡ።
አዎ share አድርግለት።
እሺ።
ተጠንቀቂ። ይህንን ስራ የሚሰሩት የሀበሻ ሴቶች ከናይጄሪያ ወንዶች ጋር ነው ያጭበረበሩት። በጋራ ሆነው ነው። ያሳዝናል። ሰው የገዛ ዜጋውን ከሌላ ዜጋ ጋር ተባብሮ እያጭበረበሩ መብላት ጀመሩ። ኧረ እንደው ለገንዘብ የማይሰራ ስራ የለም። ያሳዝናል። እውነት በጣም ያሳዝናል። ወለየዋ እያስገባውሽ እኮ ኔትወርክሽ እኮ ነው። ምን አባቴ ላድርግሽ?
Share አድርጌለታለሁ ከመጣ አቡ።
Okay፣ ቲክቶክ profile ኡን ላክልኝ በዋትሳፕ።
የእሱን?
አዎ፣ ቲክቶክ profile ኡን፣ profile ስልክ ፎቶ እንዳትልክልኝ፣ profile ያንተን እንደላክልኝ መጀመሪያ ፎቶ ልከክ ይሄ አይደለም ብዬ ደልተ ትክክል እንደላክልኝ profile።
እሺ።
እሱ ስትልኝ ነው እዚህ ጋር ማስገባት የምችለው። የምነግርህን ኮድ ትነግረዋለህ መጥቶ እንዲጽፍ።
እሺ።
አዎ፣ ተስፍሽን የጠራሁትማ ለቤቲ ነው። እግረ መንገዱን ለእሱም መፍትሄ ካለ እንዲነግረን ነው እንጂ ወደ ቤቲ ጉዳይ ሊሄድ ነው እኮ እሱ። ጓደኛውን ይጥራው። እስከዛ ቤቲ፣ ተስፍሽ እየሰማህን ነው አይደል?
ሰማዎቹ ነው። Mute የማደርገው drive እያደረኩኝ ስለሆነ ነው። እየሰማሁ ነው።
በቃ ጥሩ። ቤቲ፣ ለተስፍሽ ንገሪው ጉዳይሽን ባጭሩ። የሽመልስ ጓደኛ ኬት አለ?
ወይ ስልክ አነሳም አቡ፣ ደውዬለት ነበረ ወርጄ ስልክ አነሳም። እሱ ስራ ቦታ ነው መሰለኝ።
ባንክ account ኡን ለተስፍሽ ልኬለታለሁ። የሚስትየውን ቁጥር እንፈልጋለን። እሺ።
እሺ በቃ ቦዴ፣ አይ ልጁ ስልክ ቁጥሩን ልስጥሽ፣ እዚህ ተጠርቶ ፍቃደኛ ከሆነ ካወራሽ።
ላከው። እሺ ቁጥሩን ላከው። ይደላል ልጥራው።
እሺ አቡዬ እሺ።
ዋትሳፕ ቁጥሩን እሺ። ቤትዬ ነገ ይደውልላ። አሁን ስለመሸ ለልጅሽ አባት ነገ ይደውልለታል። ቅልቦች እና መልሱን እነግርሻለሁ።
እሺ አቦ እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ግን እኮ ስሙን አልጻፍሽልኝም። ጻፊልኝ። ከሌነክ ብሎ እንዲያወራው ቁጥር ብቻ እኮ አይላክም። ስም አብሮ መላክ አለበት።
እሺ አቦ ጽፍልሻለሁ። እሺ።
አብሬ ቁጥሩን forward አድርጌ ስሙን forward አድርግለት።
እሺ አቦ እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቃላት የለኝም። እግዚአብሔር ይስጥልኝ፣ ክበርልኝ፣ እድሜና ጤና ይስጥሽ አቦ።
አሚን እናቴ፣ አይዞሽ። እሺ ከጎንሽ ነን። እሺ።
እሺ አቦ እሺ።
ቅልቦች እንደገቡ እባክሽ ይተባበሩኝ አቡዬ። የኔ ልጅቷ ብትቀርብ እኮ ፍላጎት ነበረኝ። ማሪ ተስፍሽ አረርጌው ጋር ጉዳይን ጀምሬያለሁ አላልሽም? ተስፍሽ አረርጌው እና ቅልቦች ጓደኛ ናቸው። በተስፍሽ አረርጌው በኩል ለቅልቦች ይደርሰዋል ጉዳይሽ። እሺ የእኔ እናት ንገሪው ለተስፍሽ አረርጌው ቅልቦች ጋር አድርስልኝ በይው። የቱ ነው ቁጥሩ? ሻሮ 73 መጨረሻ ሁለት ቁጥር ነው የላከው።
ሁለቱም የሱ ነው አቡዬ፣ ሁለቱም የሱ ነው፣ የራሱ ነው።
የትኛው ነው ዋትሳፕ ያለው?
በሁለቱም አለው።
ማነው ስሙ? ስሙን ጻፍልኝ።
ስሙን ልጻፍልህ እዚህ ላይ ዋትሳፕ ላይ።
ዋትሳፕ ላይ አዎ።
እሺ።
እሺ ወንድሜ። አንተን የሚያውቅህ በሽመልስ ስም ነው አይደል?
አቡዬ በሽመልስ ነው የሚያውቀኝ።
Okay እሺ፣ voice ላድርግለት አለው። Guys አውሩ።
ውድና የተከበራችሁ ቤተሰቦቻችን copy link አድርጉላችሁ member ሁኑ። እንዴት ናችሁ ቤተሰቦች? ሁላችሁም የሀቡን account copy link አድርጉ። እሺ ውዶቼ፣ ማሮቼ፣ ፍቅሮቼ ሁሉ peace ነው።
Voice አድርጌለታለሁኝ። ያው ከሁለት ወገን መስማት ግዴታ ስላለብን live ን share አደርግለታለሁኝ። አሁን ከመጣ እንነጋገራለን።
አዎ፣ ቢመጣ መጥቶ ቢናገር ደስ ይለኛል። እኔም
እኮ እንጠብቃለን።
አውጥቷል እኮ፣ guest ላለ እንደ ልጁ።
አለ፣ ከቅልቦች በላይ።
አይታየም። ቅልቦች ግን ወጥቷል። ኔትወርክ አውጥቶታል።
አለ፣ ይኸው ፊት ለፊት የለም።
ኧረ ሁለታችን
ለእኔ አይታየኝም።
ለእኔ ግን ይታየኛል።
አለ መስዬ አለ።
እንደ ለእኔ ብቻ ነው እንደማይታዩኝ ሁለቱም።
ቅልቦች አለ የለም?
አለ።
አለ፣ እሱም አለ።
ታች ላሉት የለም እያሉ ነው። ለ guest ላይ ላሉት
አይታየኝም ለእኔ።
ወይ guest ላይ ላሉት ተስፍሽ አለ የለም? የለም እያሉ ነው። ግማሹ አለ ይላል፣ ግማሹ የለም
እኮ አልኩሽ።
እኔ ግን
No፣ የለም፣ ለእኔ አይታየኝ።
ወንድሜ።
ለእኔ ሁለቱም አይታዩኝም።
ለደላላ voice አድርጌለታለሁ።
አሁን መጣው።
እሺ።
አሁን ሁለቱም መጡ።
ይኸው guest ላይ ላሉት ይታያቸዋል። ይኸው አለ እያሉ ነው።
ሶስት ስታስገቢ፣ አሁን ይሄ ወሎዬዋን ስታስገቢ ሁለቱም መጡ። እያሉ ነው commentator ኦች ራሱ። አዎ። እሺ copy link አድርጉ ውዶች።
እንደው ስም በ voice ይነገራል። ስም በጽሁፍ ነው እንጂ የሚነገረው።
ታች ያለ የሀቡ account ነው። ከኔ በታች ያለ የሀቡ account ነው። Follow አድርጉ ሁሉም እንድታገኙ። ጎበዞች follow አድርጉ።
እሺ ወለየዋ እየሰማንሽ ነው። ወለየዋ tap tap አድርጉ ቤተሰብ፣ tap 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 guys, tap tap።
አውሬ እንደ ገብተሽ ቁጭ ነው እንደምትይ።
ኔትወርኳ ነው መሰለኝ። ምንም በቃ ወይ አትምጪ፣ ኔትወርክ ያለሽ ቀን ትመጫለሽ።
ስንት እድል እንደሰጠሽ እኮ፣ ስንት እድል እንደሰጠንሽ። Comment ላይ ደግሞ ደጋግመሽ ነው የምትጽፊ አስገቡ ብለሽ።
ምን ይሻላል?
ዝም በይ። ለምን እላለሁ? ቤቴ እኮ ነው እንዴ! ትቀልጃለሽ እንዴ? ዝም በይ ትለኛለች። ወሎያ ዝም አልኩ እኮ ዝም በይ ትባል።
እኔ ምልክ ሽመልስ ዋትሳፕ ላይ የላኩልህን ስማው።
እሺ አሁን
አዎ።
እሺ።
መሲ ወለየዋ ማን ነች? ታውቋታላችሁ? ለምንድን ነው እየገባች የምትቀመጠው?
እኔ ምን አውቃለሁ እናት ወለየዋ። እኔ የምልሽ ትገቢያለሽ፣ ችግር ላይ ነኝ ትያለሽ፣ እናስገባሻለን። አታወሪ። ምንድን ነው ችግርሽ እ? አይ አሁንስ በዛ። ከዚህ በኋላ አላስገባሽም። እሺ 80 ጊዜ ነው ያስገባውሽ እስካሁን። ትገቢያለሽ፣ ቁጭ ነው፣ ትገቢያለሽ፣ ቁጭ ነው። ማታወሪ ምን ጉድ ነው?
አቡዬ አዳምጬዋለሁ።
እዛው መልስ ስጠኝ፣ እዚህ ጋር እንዳታወራ።
ጠራጥሬ ነው አቡዬ፣ ምናልባት ብዬ ነው። ያው ገብቶሻል። ምናልባት ገብተው ለምን አስሬ እየገባች ነው። ገብቶሻል።
Smart አላሰብኩትም ነበር ግን ቆይ ቆይ ቆይ፣ ምንድን ነው የምትለው? በሌላ account አስገቡኝ። እሺ ሌላኛውን account የምትገቢበትን ላኪልኝ፣ ዋትሳፕ ላይ ላኪልኝ። አስታወስኳት። አሁን የትናንትናዋ ልጅ ናት። ትናንትና መታ ችግር ላይ ነኝ ብላ ደክሞኛል፣ ጋ ነው ነገ ነው እያልኳት ልጅ ናት።
እሺ።
በሌላ account ነው።
ትገባለሽ። እርዳታ አይደለም ብለሻል፣ ግን ትገባለሽ። ቆይ በጣም ደጋገምሽ። ጽሁፍ አይደክማችሁም? ሜሪ እንዴት ነሽ?
እንዴት ነሽ መስዬ? ሰላም ነው
አለሁ። ዝም እንዳንል ብዬ እኮ ነው። አለሁልሽ።
አለሁልሽ ውዴ።
ሽመልስ።
ወይ አቡ።
አጉል እልህ ተጋብተክ ነገሮችን ከምታበለሻሽ ትንሽ ቀን በትዕግስት ጠብቅ።
አይደለም እኮ አቡ፣ ከ3 ወር ሙሉ 3 ወር ከ15 ቀን ሆኖኛል። በየቀኑ እንደዛ ነው የምሉኝ። ከመጀመሪያ ጀምሮ እስከ ዛሬ የሚልክልኝ voice አንድ አይነት ነው።
እንደዛ ከሆነ እኛ ልንረዳ ከምንችለው አልታገስም፣ አልጠብቅም፣ መክሰስ ነው የምፈልገው ካልክ ቅልቦች በላከው account ስልክ ቁጥር ያወጣልክና ባንክ account ኡና ስልክ ቁጥሩን ይዘህ ፖሊስ ጣቢያ ሄደህ ትከሳለህ። እሺ።
አይ አቡ፣ እኔ እኮ አሁን መቸኮል ሳይሆን 3 ወር ከ15 ቀን ሙሉ ጠብቄ ያለው እኮ አቡ።
እኮ አሁን ወደ ክስ ብንሄድ ይሻላል አይደል? ስለዚህ ቅልቦች የደላላው ሚስት account ነበር፣ account book የላክልኝ ልኬለታለሁ። በእሱ አድራሻቸውን ያስወጣና ይሰጥካል። ከዛ ወደ ክስ አለ ማለት ነው። ገባክ?
አይደለም መጥቶ አልመጣም ነው የሚለው አብዬ።
አይ ከታገሰኝ ትንሽ ጊዜ ታገሰኝ፣ ወረቀቱን ጨርስለታለሁ። አይ አልታገስም ካለ መክሰስ ከፈለገ መብቱ ነው፣ ወደ ህግ ይሂድ ብሏል። የቱን ትመርጣለህ አንተ፣ መክሰሱን ወይስ መታገሱን?
አይደለም አቡ እኮ እኔ ይሄን ያህል ቀን ጠብቀኝ ቢለኝ እኮ ጠብቀዋለሁ።
ይህን ያህል ቀን አላለም።
ይሄን ያህል ቀን ጠብቀኝ እስከዚህ ድረስ ጨርስላለሁ የሚለኝ ከሆነ እኔ በቃ አንቺ ጋር መጥቶ እንደዚህ እንደዚህ ነው ካለ እሺ። ግን ከመጀመሪያ ጀምሮ እስከ ዛሬ እንደዛ ነው የሚለኝ። ምን ላድርገው? እሺ አቡ ወዴት ልሂድ እኔ?
ያገናኘክ ልጅ ይምጣ። ያገናኘክ ልጅ እኮ ነው ኃላፊነቱን መውሰድ ያለበት። እሱ አይደለ እንዲ ያገናኘክ ልጅ እሱ በሰላም ህይወቱን እየኖረ አንተ እንደዚህ እየተሰቃየክ ያገናኘክ ልጅ ኃላፊነቱን ለምን አገናኘክ? እሱ አይደለ ያገናኘክ? አንድ ሰው እኮ ሲያገናኝ ዋስ ማለት ነው።
እሱማ ነው አቡ፣ እሱ አሁን አልተመቸውም እንጂ ይመጣል እኮ እሱ ከእሱ ጋር እያወራው ነው።
ሲመቸው አብራችሁ ኑና ሲመቸው አብራችሁ ነው። እሺ ይዘከውና ሲመቸው ነገ ከተመቸው ይዘከውና።
እሺ በቃ ደውዬለት አናግሬው ይዤ እመጣለሁ አቡ። እሺ።
በቃ ኮድ እሰጥካለሁ። ሊመጣ ነው ስትለኝ ዋትሳፕ ላይ እኔ ኮድ እሰጥካለሁ። መጥቶ እዚህ ጋር የሚጽፈው።
እሺ በቃ አቡዬ እሺ።
እና ደግሞ የደላላውን ፎቶ ላክልኝ።
እልክልሻለሁ አለኝ፣ በዋትሳፕ እልክልሻለሁ።
ላክልኝ። እሺ ቻው።
እሺ አቡ።
አዎ እሺ ወንድሜ።
እሺ አመሰግናለሁ አቡዬ።
ምንም አይደለም።
Thank you።
You're welcome.
እሺ አቡ እሺ።